ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገናን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 30 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረ የፋኖ ወታደራዊ እንቅስቃሴና ማስጠንቀቂያ፣ አቡነ ማትያስና አዲሱ ጥሪ፣ የኢትዮጵያን መገደል በሳውዲ፣ የጋምቤላ ህጻናት፣ የኦሮሚያ አፈና፣ በግብር ስም ዝርፊያው፣ አሜሪካና ኤርትራውያን ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ስር ያደረገውን ወታደራዊ እንቅስቃሴ ተከትሎ ድል መቀዳጀቱን አስታውቋል። በሰሜን አማራ ቀጠና በላይ ዘለቀ ስር ያሉ ወታደራዊ እንቅስቃሴዎችም የተሳኩ መሆናቸውን ገለጸ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ በደሃና ወረዳ አራት የዞኑ ሰላም አስከባሪ ተብዬ አባላትን መደምሰሱን፣ ስድስቱን ማቁሰሉን ጠቅሶ ዛሬ ሐምሌ 30 ቀን 2017 በሰጠው መግለጫ አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የህዝብ ግንኙነት ኃላፊ አርበኛ ዮሐንስ ንጉሱ ሙጬ ወታደራዊ እንቅስቃሴዎቹን አስታኮ ዛሬ ሐምሌ 30 ቀን 2017 ዓ.ም ማብራሪያ ሰጥቷል።
በተለያዩ የአፋብኃ ቀጠናዎች እየተካሄዱ ያሉ ልዩ ልዩ መረጃዎች አሉ። በዛሬው ዕለት የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ሐምሌ 30 2017 ዓ.ም ነው። የሻምበል መሪውና ዲሽቃ ተኳሽን ጨምሮ ከ18 በላይ አገዛዙ ሰራዊት ደምስሷል። ከ36 በላይ ደግሞ የአካል ጉዳት እንዲደርስባቸው ያደረገበት የምስራቅ አማራ ቀጠና አውደ ውጊያ ድል በዛሬው ዕለት የተመዘገበ ነው። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ግዙፉ ላስታ አሳምነው ኮር ስር የሚገኘው ሜጀር ጀነራል ውባንተ አባተ ክፍለ ጦር በወሰደው አጸፋዊ እርምጃ ነው በርካቶች የተደመሰሱት፣ እንዲሁም በርካቶች ቁስለኛ የሆኑት። በሰሜን ወሎ ዞን መቄት ወረዳ የአብይ ወንበር አስጠባቂ በፋኖ ቁጥጥር ስር ያሉትን ጫት ውሃ፣ አግሪት፣ ደብረዘቢጥ አካባቢዎችን ነጻ አውጥቷል። ሌላው እንዲያወጣ የተላከው አለቆች ትዕዛዝ የተላከው የባንዳ ስብስብ የአድማ ብተና ሻምበል መሪውን ዲሽቃ ተኳሹን ጨምሮ 18 ያህሉን ወዲያው ነው በነበረ የተኩስ ልውውጥ እንዲደመሰሱ የተደረገበትና 36 ያህሉ ደግሞ ቁስለኛ የሆኑበት አውደ ውጊያ ነው የተደረገው። ቁስለኛ ሳያነሳ ነው በነገራችሁ ላይ በዚህ አውደ ውጊያ ጠላት አፈግፍጎ የተመለሰው። 16 የነፍስ ወከፍ የጦር መሳሪያ፣ ክላሽኮፍ የጦር መሳሪያ፣ ሁለት ሲሚኖ ክላሽ መሳሪያም ተማርከዋል ነው የሚል ያገኘነው መረጃ። ይህን አኩሪ ገድል የፈጸመው ሜጀር ጀነራል ውባንተ አባተ ክፍለ ጦር የናዚውን የአብይ አህመድ ወንበር አስጠባቂ ኃይልን በመመከትና በማጽዳት ብቁ ቁመና ላይ እንደሚገኝ የክፍለ ጦሩ መረጃዎች ያሳያሉ። የዋና አዛዡ አርበኛ ኮማንዶ ፍቅሩ ጎበዜ መረጃውንም እንደዚሁ አጋርቶናል። በሌላ በኩል በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ስር የአማራ ፋኖ በላይ ዘለቀ እዝ ደጃዝማች አራተኛ ኮር ስር በአርበኞች ክፍለ ጦር በአርበኛ አንተነህ ድረስና በአርበኛ ብርሃኑ ነጋ የሚመሩ ሁለት አደረጃጀት ሆኖ ሁለቱም በአርበኞች ስያሜ እየቀጠሉ እንደቆዩና በልዩ ልዩ ምክንያት ሁለት ሆኖ እንደቆየ አርበኞች ክፍለ ጦር የሚታወስ ነው። ሆኖም ከሁለት ተከፍሎ የቆየውን የአርበኞች ክፍለ ጦር ወደ አንድ አደረጃጀት በማጠቃለል ሪፎርም በመስራት ከዛሬ ሐምሌ 30 2017 ዓ.ም ጀምሮ አርበኞች ክፍለ ጦር 11 ብርጌዶችን በስሯ በአንድነት ትግሉን አጠናክሮ ለመቀጠል በመወሰን ሪፎርም መስራት ችሏል። በዚህ መሰረት ዋና አዛዥ አርበኛ ዳሰው ጌትነት እንዲሁም ምክትል አዛዥ አርበኛ አበባ አስናቀው እንዲሁም ደግሞ ዋና ዘመቻ አርበኛ ዳኘው ድረስ፣ ምክትል ዘመቻ አርበኛ ጥጋብነህ ጸጋን፣ አስተዳደር አርበኛ የሻነው ውብነህን ጨምሮ 21 ያህል የክፍለ ጦሩ መዋቅር በዝርዝር ተመድቦ አርበኛ ብርሃኑ ነጋና አርበኛ አንተነህ ድረስ ደግሞ በስራ አስፈጻሚ ያላቸውን ስራ እንዲሰሩ ወደ የስራ ዘርፋቸው የተሰማሩበት ሁነት ተከስቷል። በአርበኞች ክፍለ ጦር ሁኔታ በተመለከተ በሌላ በኩል የአማራ ፋኖ ብሔራዊ ኃይል አፋብኃ በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ስር የነበሩ ነባር ክፍለ ጦሮች ማለትም ልዑል አለማየሁ ክፍለ ጦር እና ዞብል ክፍለ ጦር ወደ አንድ ክፍለ ጦር በማደራጀት ፊታውራሪ ገበየው ክፍለ ጦር የተሰኘ አዲስ ስያሜ የያዘ ክፍለ ጦር መስርተዋል። በስራቸውም አራት ብርጌዶች አሉ። እነሱም አንበሳው ብርጌድ፣ ላመኖ ብርጌድ፣ ወርቃማው ብርጌድ፣ ታጠቅ ብርጌድ ሲሆኑ በማዕከላዊ ጎንደር ጭልጋ ወረዳ እንዲሁም ምዕራብ ጎንደር ስር እንደዚሁም ደግሞ አዳኝ ሀገር ጫቆ፣ ከፊል መተማ ቀጠና የሰፈሩ ብርጌዶች ናቸው። በዚህ በአዲሱ ክፍለ ጦር ስር የተደራጁት እንደ አዲስ በውህደት የተመሰረተው የፊታውራሪ ገበየው ክፍለ ጦር አመራር አባላትም ሰብሳቢ አርበኛ አስናቀው ጌታው፣ ምክትል ሰብሳቢ አርበኛ ጋሻው ሲሳይ፣ ወታደራዊ አዛዥ አርበኛ አስቻለው ታመነ፣ ምክትል አዛዥ አስር አለቃ ምስጋናው አቧይን ጨምሮ 15 ያህል የክፍለ ጦሩ መደቦችን ላይ የተመደቡ አመራር አባላትን በመመደብ ነባሩ ሁለት ክፍለ ጦሮችን ወደ አንድ ክፍለ ጦር በማደራጀት የተዋቀረው ፊታውራሪ ገበየው ክፍለ ጦር የምዕራብና ማዕከላዊ ጎንደር በሚያስተሳስር የኢትዮ ሱዳን መስመር አዋስኖ የሰፈረ በመሆኑ እጅግ ስትራቴጂክ ቀጠና በመሰማራት ግዳጁን በብቃት ለመወጣት በመትጋት ላይ ይገኛል። በአማራ ፋኖ ብሔራዊ ኃይል በሁሉም ቀጠናዎች ከተገኙ መረጃዎች መካከል እነዚህ ተጠቃሾች ናቸው። ቀሪ አውደ ውጊያ መረጃዎችን ደግሞ በነገው ዕለት አጠናክረን የምናደርስ ይሆናል። አመሰግናለሁ።
ጾም በየጊዜው እንድንጾም ያስፈለገበት ዋነኛ ምክንያት ፈቃደ ስጋችንን በመግራት ለእግዚአብሔር ታዛዦች እንድንሆን ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ የጾም ፍልሰታን ምክንያት በማድረግ አባታዊ ትእዛዝ አስተላለፉ። ብፁዕነታቸው በዚህ ሰውነታችንን ለግብር ኃጢአት ከሚያገለግሉ ምግቦችም አርቀን በሰከነ መንፈስም እግዚአብሔርን እያሰብን ኃጢአታችንንም እያስታወስን በንስሐ ወደ እርሱ ለመቅረብን ለሱ ለመታዘዝ እንጾማለን በማለትም አባታዊ ምክራቸውን የሰጡ ሲሆን የሰው የመዳን ከጥንቱ ከጠዋቱ በእግዚአብሔር ላይ አሰራር እንደሚከናወን በነቢያት የተገለጸ ነበር ያሉትም አቡነ ማትያስም የሰውን የመዳን በእግዚአብሔር አሰራር በደም ቤዛነት ከሆነ በደሙ ቤዛነትም ዓለምን ማዳን የሚቻል ከፍጡር ወገን ከሌለም መዳናችን በእግዚአብሔር እና በእግዚአብሔር ልጅ ብቻም የተንጠለጠለ ነበረም። እግዚአብሔር በደሙ ቤዛ ሆኖ ዓለምን ለማዳን ዳግም ደም ሊኖረው ይገባ ነበር። በመሆኑም እግዚአብሔር በክንዋኔም ደም የሌለውን ስለሆነ ለቤዛ ዓለም የሚፈስ ደምን ገንዘብ በማድረግ ነበረበት። ይህንንም ደም ለማዋሃድ ቅድስት ድንግል ማርያም መረጣትም ለዚህም ብቁ እንድትሆንም በእሷ ላይ ስራውን ሰራ። በምርጫውም መሰረት ከቅድስት ድንግል ማርያም ደማዊ ስጋን ነፍስን ተዋህዶም ለቤዛ መስዋዕትነት መንገዱን አመቻቸም ብለዋል። ቅድስት ድንግል ማርያም በነገረ ድህነት መሰላል ለመሆን በእግዚአብሔር የተመረጠች በመሆኗ አንቀጽም አድህኖ ወይም የደህንነት በትር ትባላለች ያሉት አቡነ ማትያስ ቅድስት ድንግል ማርያም ለዚህ ታላቅ ነገረ ድህነት መመረጧም እጅግ ታላቅ እድል መሆኑን ስለተገነዘበችም ታላቅ ስራዎችን እግዚአብሔር ሰርቶልኛልና በማለትም እግዚአብሔርን በመዝሙር አመስግናለችም አክብራለችም ብለዋል። ብፁዕነታቸው አስተያየታቸውንም ሲቀጥሉ በእርሷ ክብርና ተማጽኖ የምንተማመን ልጆቿን የእሷን ያህል እንኳን ባንችል ወደ እርሷ የሚያጠጋጋ መንፈሳዊ ሕይወትም ሊኖረን ይገባል። ይህም የምናደርገው ለእግዚአብሔር ክብርና ለእኛ መዳን ሲባል ነው። እኛም እግዚአብሔርን ስናከብር እንከበራለን፣ እንድናለንም። ለእግዚአብሔር ክብር የማንሰጥ ከሆነ ግን ውጤቱ መከበርም ሳይሆን ሌላ ነው የሚሆነውም ብለዋል። ዛሬ ላይ በዓለማችን የሚታየው መተራመስ ለእግዚአብሔር ያለመታዘዝ ያመጣው ጣጣ እንደሆነ ማንም አያስተውልም ያሉት ብፁዕነታቸው መታዘዙ ቢኖር ኖሮም የሰው ልጅም ሰውን የሚያድን ብቻ እንጂ ሰውን የሚገድል መሳሪያም አያመርትም ነበረም። ምክንያቱም እግዚአብሔር ወንድምህን እንደ ራስህ አድርገህ ውደድ አለ እንጂ ግደል ብሎ አላዘዘም። አሁንም በዚህ ባለንበት ዓለም በጣም ተባብሶ የሚገኘው የመጠፋፋት ዝንባሌም ለእግዚአብሔር በመታዘዝም በሰላምና በሰጥቶ መቀበል ካልተቋጨም ዳፋው አስከፊ መሆኑን አጽንኦትም ሰጥተዋል። በጾመ ማርያም ሱባኤም ስለ ሀገር ሰላምና ስለ ሕዝብ ደህንነት በመጸለይ በልዩ ልዩ ምክንያት በመከራ ላይ የወደቁ የሚገኙ ወገኖችን በሚያስፈልጋቸው ሁሉ በመረዳዳት ሱባኤውን እንድናሳልፍም ሲሉ አቡነ ማትያስ አባታዊ መልእክታቸውን አስተላልፈዋል።
የአማራ ፋኖ በጎጃም በአምስት ግንባሮች በሁለት ቀናት ባረመኔው አገዛዝ ሰራዊት ላይ ባደረገው የማጥቃት እርምጃ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረስ መቻሉን አስታወቀ። የወራሪውን የአብይ አህመድ አገዛዝ ጥቃትና የፋኖን ተጋድሎ የሚያሳይ ዘጋቢ ፊልም ይፋ አድርጓል። የአማራ ፋኖ በጎጃም ዛሬ ሐምሌ 30 ቀን 2017 ይፋ ባደረገው መረጃ ባለፉት ሁለት ቀናት ብቻ በአምስት ግንባሮች በአረመኔው አብይ አገዛዝ ስልጣን አስጠባቂ ሰራዊት ላይ ባደረገው የማጥቃት እርምጃ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱን ገልጿል። በአንደኛ ክፍለ ጦር የጣናው መብረቅ ብርጌድ፣ ሶስተኛው ጎጃም አገው ምድር ክፍለ ጦር፣ የሰባተኛው አዲስ አለማየሁ ክፍለ ጦር ባደረጉት ውጊያዎች የቡድን መሳሪያዎችን ጨምሮ በርከት ያለ የነፍስ ወከፍ መሳሪያና በሺ የሚቆጠር ተተኳሽ መማረክ የቻሉ ሲሆን በአውደ ውጊያዎቹ ሻለቃ መሪዎች፣ መቶ መሪዎች፣ የአድማ ብተና አዛዦች ጭምር መደምሰሳቸውን አስታውቋል። የአብዮቱን ሁለተኛ ዓመት በማስመልከት የአማራ ፋኖ በጎጃም በበርካታ ክፍለ ጦሮች በዓሉን በደማቅ ሁኔታ እያከበረ መሆኑን የህዝብ ግንኙነት ኃላፊው አርበኛ ማርሸት ፀሐው ደምሴ ዛሬ ይፋ ባደረገው በዚሁ መረጃ ገልጾ በበርካታ አካባቢዎች ህዝባዊ ውይይቶችም ተጠናክረው መቀጠላቸውን አስታውቋል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም የሰራው ዘጋቢ ፊልም ዛሬ ሐምሌ 30 ቀን 2017 ዓ.ም ከምሽቱ 1 ሰዓት ጀምሮ ወደ ኢትዮጵያ በመረጃ ቴሌቪዥን አማካኝነት እንዲሰራጭ መደረጉንም ጠቅሶ ዘጋቢ ፊልሙ የአማራ ህዝብ የተከፈተበትን ወረራ ተከትሎ በአማራ ፋኖ በጎጃም እያደረጋቸው ያሉ ተጋድሎችና አገዛዙ ሰላማዊ ሰዎችና ትምህርት ቤትን ጨምሮ ሰላማዊ ተቋማት ላይ በድሮን ጭምር የሚፈጽማቸውን ጥቃቶች ያገዛዙን ወረራና ጥፋት የሚያጋልጥ መሆኑ ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ሶስተኛው ጎጃም አገው ምድር ክፍለ ጦር ጊዮን ብርጌድ ሁለተኛ ዓመቱን በደማቅ ሁኔታ አክብረዋል። ጊዮን ብርጌድ ከዘንገና ብርጌድ፣ ስመንህ ደስታ ብርጌድ፣ ኤፍሬም አጥናፉ ብርጌድ፣ ቢተወደድ መንገሻ ጀንበሬ ብርጌድ ጋር ሁለተኛ ዓመቱን ሐምሌ 28 ቀን 2017 ጠላትን በመፋለም በመደምሰስና በመማረክ በዓሉን በደማቅ ምርኮ በማሸበረቅ አክብሮት ቢውልም መታሰቢያነቱ በድጋሚ ከድል ማግስት ትላንት ሐምሌ 29 ቀን 2017 የአማራ ፋኖ በጎጃም አመራሮች፣ የጎጃም አገው ምድር ሶስተኛው ክፍለ ጦር አመራሮች፣ ሌሎች ተጋባዥ የክፍለ ጦር አመራሮች በተገኙበት በደማቅ ሁኔታ ማክበሩን የብርጌዱ የህዝብ ግንኙነት ኃላፊ አርበኛ የቻሌ አድማሱ አስታውቋል። ጊዮን ብርጌድ በ2015 ዓ.ም ከ2 ዓመት በፊት ከአምስት በማይበልጡ ክላሾች በህቡዕ ሲደራጅና ሲንቀሳቀስ በነበረበት ሰዓት የሰከላ ወረዳ ሚሊሻና ፖሊስ ጥምረት በመፍጠር እንቅስቃሴ ላይ የነበረውን አባግስ ፋኖን ለማፈን ሐምሌ 23 ቀን 2015 ዓ.ም በፓትሮል ከሰከላ ግሽ አባይ ከተማ ወደ አበስከን እንቅስቃሴ አድርጎ የነበረ ሲሆን ቀድሞ መረጃ የደረሳቸው የአባግስ ፋኖች ሻለቃ ኃይሌና ሌሎች የብርጌዱ አመራሮች ደፈጣ በመያዝ ለአፈና የመጣውን ጠላት አይቀጡ ቅጣት ቀጥተው የመጡባትን ፓትሮል በመማረክ የድል ጉዟቸውን አህዱ ብለው መጀመራቸውን ጭምር አስታውቋል። ጊዮን ብርጌድ አደረጃጀቶቹን በማዘመን በአምስት ሻለቃዎች በምድር ድሮኖች በተሰኙት በመረቁ ሻለቃ፣ በናዳው ሻለቃ፣ በአባግስ ሻለቃ፣ በግትም ሻለቃና በኃይለ ኢየሱስ አድማሱ ሻለቃ ተደራጅቶ ጠላትን ከገባበት ጉድጓድ በመግባት እየደመሰሰ ዛሬ ድረስ መቀጠሉን አስታውቋል። በሰሞኑ ውጊያ እንኳን ከሌሎች ብርጌዶች ጋር በተጠናከረ መንገድ የወሰደው እርምጃ ተከትሎ 2 ዲሽቃ፣ 7 ብሬን፣ 2 ስናይፐር፣ በመቶዎቹ የሚቆጠሩ ጥቁር ክላሽ፣ በርካታ የሬዲዮ መገናኛዎች፣ 2 ኮሎኔሎች፣ ሻለቃ አመራሮችና መቶ አለቃ አመራሮችም ጊዮን ብርጌድ መደምሰስና መማረክ መቻሉን አስታውቋል። ጊዮን ብርጌድ ከተመሰረተበት ሐምሌ 28 ቀን 2015 ጀምሮ እስከ ዛሬ ድረስ በተለያዩ የግዳጅ ቦታዎች በመንቀሳቀስ በርካታ መደበኛና የደፈጣ ግዳጆችን በመፈጸም ዓለምን ያነጋገረ፣ የአማራ ሕዝብን አንገት ቀና ያደረገ ጀብዶዎችን በመፈጸም ግንባር ቀደም ወይም ፊት አውራሪ ብርጌድ መሆኑን በዓለም አደባባይ አስመስክሯል በማለት በዓሉን አስታኮ የወጡትን መረጃዎች መሰረት አድርጎ ገልጿል። በ2 ዓመቱ ጉዞ 2 ዲሽቃ 1 ዓመት ባልሞላ ጊዜ ውስጥ የማረከውን ጀግና አርበኛ ዘመነ ካሴ ያዘጋጀውን ሽልማት የአማራ ፋኖ በጎጃም ስልጠና መምሪያ ኃላፊ የሆኑት 50 አለቃ ታዬ ብርሃኑ ለአርበኛ ብርሌው ማናለ ሽልማት ስጦታ ማበረከታቸው የተገለጸ ሲሆን የሁለተኛ ክፍለ ጦር ሰብሳቢ የሆኑት አርበኛ ጌራ ወርቅ የመዝጊያ ንግግር በማድረግ እንደ ጀነራል አሳምነው ጽጌ፣ አባ ኮስትር፣ በላይ ዘለቀ፣ ደጃዝማች ዘለቀ ደስታ፣ አጼ ቴዎድሮስ እንደ ሌሎች እንደ ቀደምት አባቶቻችን አርበኞች እንሁን በማለት መልእክታቸውን ማስተላለፋቸውን የጎየም ብርጌድ የህዝብ ግንኙነት ኃላፊ አርበኛ ይቻል አድማሱ ዛሬ ሐምሌ 30 ቀን 2017 ባወጣው በዚሁ መረጃ አስታውቋል።
በአፋር ክልል ሰሜን ዞን አፍዴራ ወረዳም ባለፈው ሐምሌ 8 2017 ዓ.ም የተከሰተውን አውሎ ንፋስ ተከትሎ 26,000 የሚጠጉ ሰዎች ሲፈናቀሉ በሺዎች የሚቆጠሩ ሰዎች ያለ ምግብ፣ መጠለያና ንጹህ የመጠጥ ውሃ መቅረታቸውና ከ2500 በላይ ቤቶች መውደማቸው ተገለጸ። በደብረ ዘይት ወይም በቢሾፍቱም አካባቢም ከባድ አውሎ ንፋስ ቀላቅሎ የጣለው ዝናብም በንብረት ላይ ጉዳት ማሳደሩም ተመለከተ። ኬር ኢትዮጵያ እንደገለጸው በደንከል ከፍተኛ ስፍራ የምትገኘው አፍዴራ ከተማ በመሰረተ ልማቶቿ ላይ ከፍተኛ ጉዳት የደረሰባት ሲሆን በአደጋው የአንድ ሰው ሕይወት ማለፉ ተመልክቷል። ኬር ኢትዮጵያ አደጋው የአየር ንብረት ለውጥ እንዴትም ራቅ ያሉና ተጋላጭ የሆኑ ማህበረሰቦችም ተመጣጣኝ ባልሆነ መንገድም እየጎዳም እንደመጣም አመላካች ነው ሲል ቅኝቱን ገልጿል። የስድስት ልጆች እናት የሆነችውና ቤቷም በአደጋው የወደመባትን አሲያ መሐሙድ የምንበላው ምንም ነገር የለም፣ የምንተኛበትም ቦታ የለንም ስትል ስለ ሁኔታው አሳሳቢነትም ገልጻለች። በአሜሪካ የዓለም አቀፍ ተራድኦ ዩኤስኤድ የሚደገፈው የረሃብ ቅድመ ማስጠንቀቂያ system ወይም ኔትወርክ በእንግሊዝኛው ምህጻረ ቃል FEWS Net በቅርቡ ባወጣው ሪፖርት መሰረት በአየር ሁኔታ መዛባት፣ በክረምት ዝናብ መቋረጥ እንደዚሁም ከግጭት ጋር በተያያዘም ችግሮች ምክንያት በኢትዮጵያ ውስጥ ከባድ የምግብ ዋስትና እጦትም አሁንም በስፋትም ተንሰራፍቷል ማለቱም ተመልክቷል። ከፈረንጆቹ የ2024 የመኸር ወቅት በኋላ መጠነኛ መሻሻሎች ይታያሉ ተብሎ ቢጠበቅም በሚሊዮን የሚቆጠሩ ሰዎች በተለይ በትግራይ፣ በአማራ፣ በአፋር እንዲሁም በሶማሌና በኦሮሚያ ክልሎች አሁንም በዓለም አቀፍ የምግብ ዋስትና መስፈርት IPC ምድብ 3 ወይም ከዚያ በከፋ ደረጃ ላይ በርካታ ዜጎች ይገኛሉም ተብሏል። አሁን ያለው የሰብል እጥረት የምግብ እርዳታ ፍላጎት ወደ ከፍተኛ ደረጃ አድርሶታል የተባለ ሲሆን ይህም እስከ መጪው 2025 መጨረሻ ድረስም ከፍ ብሎ እንደሚቀጥልም ተሰግቷል። ይህ በዚህ እንዳለም ከአዲስ አበባ ከተማ በግምት 45 ኪሎ ሜትር ርቀት ምስራቅ አቅጣጫ በምትገኘው ደብረ ዘይት ወይም ቢሾፍቱም ከትላንት በስቲያም ከባድ አውሎ ነፋስም የቀላቀለ ዝናብ በነዋሪዎችም ቤት ንብረት ላይ ውድመት ማስከተሉ፣ ይህም በብዙዎችም ነዋሪዎችም ዘንድ ያልተለመደ የተባለው ክስተትም ከፍተኛ ስጋት ማሳደሩን በማህበራዊ ትስስር ከተሰራጩት መረጃዎችም ለማወቅም ተችሏል።
በሳውዲ አረቢያ የሞት ቅጣት ከሚጠብቃቸው 16ቱ መካከል ትላንት አምስቱ በአሰቃቂ ሁኔታ መገደላቸውን ጉዳያቸውን የሚከታተለው በዋሽንግተን ዲሲና አካባቢ የአማራ ትዕይንተ ህዝብ አስተባባሪ አስታወቀ። የቀሩትም 11ዱ ያሉበት ሁኔታ አሳሳቢ መሆኑና ተጨማሪ መረጃዎች ወደፊት ይፋ እንደሚያደርግ አስታውቋል። በሳውዲ አረቢያ የሞት ቅጣት ከሚጠብቃቸው 43 ኢትዮጵያውያን መካከል በትላንትናው ዕለት አምስቱ በአሰቃቂ ሁኔታ መገደላቸውን ጨምሮ እስካሁን 32ቱ የተገደሉ ሲሆን የቀሩት 11ዱም ሁኔታ አሳሳቢ መሆኑን ጉዳያቸውን በመከታተል ዋሽንግተን ዲሲና አካባቢው በሳውዲ አረቢያ ኤምባሲ ሰላማዊ ሰልፎችን በማስተባበርና አምነስቲ ኢንተርናሽናልን ጨምሮ ለተለያዩ የሰብአዊ መብት ተሟጋቾች ጉዳያቸውን በማሳሰብ ላይ የሚገኘው በዋሽንግተን ዲሲና አካባቢ የአማራ ትዕይንተ ህዝብ አስተባባሪ አስታወቀ። አቶ እስክንድር ገድሉ በዋሽንግተን ዲሲና አካባቢ የአማራ ትዕይንተ ህዝብ አስተባባሪ ህዝብ ግንኙነት ኃላፊ በትላንትናው ዕለት በአምስቱ ኢትዮጵያውያን ላይ በአሰቃቂ ሁኔታ የሞት ቅጣቱ መፈጸሙን መረጃ እንደደረሳቸው አስታውቆ ማብራሪያ ሰጥቶናል።
እሺ ወንድሜ አቶ ሀብታሙ፣ የህብር ሚዲያ ከልብ እናመሰግናለን። በተለያየ ጊዜ ይሄንን እድል ስለምትሰጡንና ስለምታደርጉት ታላቅ ከበሬታም አድናቆትም አለን፣ እናመሰግናለን። እንግዲህ ወደኛ ይሄ ጉዳይ ከመጣ የደብረ ኤልያስ የ candle light vigil በምናደርግበት ዕለት የተገኘን ስሙን መጥቀስ የማንፈልገው ወንድማችን ነው መጥቶ ይሄን ጉዳይ ያሰማን። ከዛ በፊት መረጃው አልነበረንም። እንግዲህ ወደ 2 ወር ሊሆነው ነው። ያንን ከሰማን ጊዜ ጀምሮ በዚህ ጉዳይ ላይ ስብሰባ አድርገን ወስነን እንቅስቃሴያችንን ጀመርን። ሰላማዊ ሰልፍ፣ ተቃውሞ ሰልፍ ከማድረግ ጀምሮ አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች፣ እንደዚሁም United Nation፣ State Department፣ አምባሳደሩ ራሱ የዚህ የዋሽንግተን ዲሲ ያለው የሳውዲ አረቢያ ኤምባሲ በተለያዩ ሁኔታዎች ልናገኝ ሞክረናል፣ ልናሰማ ሞክረናል። በዚሁ ሂደት ተሳክቶልን አምነስቲ ኢንተርናሽናል 3 4 የሚሆኑ connection ኦችን በየጊዜው አንዱ ወደ አንዱ፣ አንዱ ወደ አንዱ እያስተላለፈ ጉዳያችንን በተለያየ መንገድ የ international የ table round meeting ከማድረግ ጋር ጉዳያችንን እየቀረብን በተለያየ ጊዜ የእነዚህ ሰዎች ላይ የሚፈጸመው ነገር በአስቸኳይ እንዲቆምና የጠየቅናቸው ጥያቄዎች አሉ። International humanitarian organization ወይም human rights groups ሄደው እነዚህን ሰዎች ያሉበትን ሁኔታ ማየት እንዲችሉ፣ እንደገና revise እንዲደረግ ጉዳያቸው፣ ከዛም በተረፈ ወደ ሀገራቸው መመለስ እንዲችሉ እነዚህን ነገሮች ነው እየጠየቅን የነበረው። አምነስቲ ኢንተርናሽናል ራሳቸው እነሱ ጋር ደርሰን ባነጋገርናቸው ጊዜ ሁለተኛው ወይም ሶስተኛው እርከን ላይ፣ point of contact ላይ ማለት ነው፣ ይሄን ጉዳይ እንደማያውቁ ነው የነገሩን። የሌሎቹ 10 የሚሆኑ nationalities ናቸው እዛ ውስጥ ያሉት። ከ10ሩ አንዱ የኛ ናቸው የ Ethiopians፣ እና የእነሱን ጉዳይ መረጃው እንዳልነበራቸው ነው የነገሩን። እንግዲህ ምንድን ነው የሰማንበት ምክንያት እስር ቤት ያሉ family ዎች ያሏቸው አሉ የምናውቃቸው። ያ ወንድማችን የመጣው አንዱ እንደሱ ነው። ኢትዮጵያም ሌሎችም አሉ። አሁን ዛሬም እንኳን ፎቶግራፊ እየላኩልን ነበረ እነዚህ የታሰሩትን ወይም የተገደሉትን፣ እና ከዛ ነው የምንሰማው። እነሱ አማካኝነት ሳውዲ አረቢያ ያሉ እስረኞች ከውስጥ ወደ ውጭ መደወል ይችላሉ እና እነሱንም እስረኞቹንም ራሳቸውንም ማነጋገር የቻልንበት ሁኔታ ነበረ እና ይሄንንም በእንግሊዝኛ ቀይረን አቅርበናል ለአምነስቲ ኢንተርናሽናል። ያንንም incorporate አድርገው ነው የመጀመሪያውን የ32 NGOs ሪፖርት አቅርበው ነበር ከአምነስቲ በፊት። ከዛ በኋላ ደግሞ አምነስቲ ይሄንኑ አሁን እኛ የዘረዘረውን ነገር አካቶ የኢትዮጵያኖቹን ጉዳይ አቅርቧል እና ለዛ ትልቅ ሚና እንደተጫወተ ነው እየተነገረን። እና ትናንትና እነዚህ ሰዎች አምስቱ እንግዲህ በየጊዜው ነው፣ 43 ናቸው የታሰሩት ኢትዮጵያውያኖቹ ማለት ነው። ከ43ቱ ውስጥ ዛሬ በየጊዜው እናስታውቃለን፣ ለአንተም ለሌሎቹም ሁሉ እንዲደርስ በየጊዜው ምንልከዋለ በማለዳ ማለዳ ያሉበትን ሁኔታ including አምነስቲ ኢንተርናሽናል የኒውዮርክ ታይምስንም አካቶ ከእነሱም ጋር interview እንደዚህ አድርገናል። በ case ኡ ላይ እየሰሩበት እንዳለ ነው የምናውቀው። በቅርቡ እንደሚወጣ promise አድርገውልናል። እና ይሄ መልእክት ከሳውዲ አረቢያ ነው የሚመጣው። እንደውም ለአምነስቲ ኢንተርናሽናል ራሳቸው first hand information የሚያገኙት በሚገርም ሁኔታ ከእንደዚህ ያለው ሁኔታ ነበር። ምክንያቱም የሳውዲ አረቢያ መንግስት ለእንደዚህ ያለው ነገር በጣም በጣም ዝግ የሆነ ነገር። ካነጋገርናቸው መካከል አንደኛው ምን አለ፣ በጣም አስቸጋሪ ሁኔታ ነው ያለንበት፣ እንደ ፍየል ነው እኮ አውጥተው የሚያርዱን አለ። እና እነዚህ ሰዎች እየታረዱ ነው እያለቁ ያሉት፣ ስቅላትም አይደለም። እና በሚያሳዝን ሁኔታ አምስቱን ትናንትና ገለዋቸዋል። ከ43ቱ ውስጥ 11 ደርሰናል። Petition እያሰባሰብን ነው ያለነው። እንግዲህ 2 ወር ሊሆነው ነው። ይሄን petition ም በየቦታው ካሰራጨ ነው።
እና እስካሁን ድረስ የፈረመው የሰው ብዛት 602 ላይ ነው ያለው right now። እና ህዝቡን የምናሳስበው በዚህ አጋጣሚ ማድረግ የምንችለውን at least 2 ደቂቃ የማትፈጅ ነገር ነች ይቺን petition መፈረም። እና አሁን እነዚህ ልጆች መጥተው ባህር ላይ በመስጠማቸው ስናዝን ወይም አካባቢውን ሚዲያውን ሲያጣብበው ታያለህ። ነገር ግን ከዛ በፊት ያና እንደዚህ ያለ ችግር ውስጥ ያሉትን ከመግባታቸውም በፊት ከገቡም በኋላ የምናደርገው ነገር ግን የለም። እና በምንችለው ሁሉ የቀሩትንም እንኳን 11 ሰዎች ለማስተረፍ እንድንችል ምን አለ 10,000 20,000 ሰው ቢፈርም ያንን እንኳን ይዘን ወደሚቀጥለው ቦታ ላይ ይኸው ይሄን ያህል ደጋፊዎች አለ። አሁን እነሱ ጋር እኮ ስንቀርብ በጣም ነው የሚያሳፍረው ወንድሜ፣ 600 ሰው ብቻ ነው የፈረመውና ይሄን ነው ማለት የምችለው። በጣም ትልቅ ምስጋና አለኝ በእንደዚህ ያለ አጭር ጊዜ ውስጥ ይሄንን እድል ስለሰጠህን ወንድሜ ሀብታሙ።
ከልብ አመሰግናለሁ። እንግዲህ እጅግ አሳዛኝ ድርጊት ነው። ከዚህ ዜና በስር link ኡን ታገኙታላችሁ። ገብታችሁ መፈረም ለሌሎች እንዲደርስ ማድረግ ይገባል። እንግዲህ ብርታቱን ይስጣችሁ። ወደፊትም ያሉትን ጉዳዮች ተከታትለን ለመዘገብ እንሞክራለን። እግዚአብሔር ይስጥልን አቶ እስክንድር፣ እግዚአብሔር ያጽናችሁ።
እሺ፣ ከልብ አመሰግናለሁ ሁላችንንም። አሜን።
ይህ በእንዲህ እንዳለ የቀሩት 11ዱም ኢትዮጵያውያን ሁኔታ እጅግ አሳሳቢ መሆኑና በዛሬው ዕለት ያሉበትን ሁኔታ ማወቅ እንዳልተቻለ ያገኘነው ተጨማሪ መረጃ ይገልጻል። በቀጣዮቹ ቀናት ሁኔታቸውን በተመለከተ መረጃ ይዘን ለመቅረብ እንሞክራለን። ዓለም አቀፉ የስደተኞች ድርጅት IOM 154 ኢትዮጵያውያን ስደተኞች የያዘ ጀልባ ሰሞኑን በየመን አብያን ግዛት መስጠሙን ተከትሎ 68ቱ ሕይወታቸው ሲያልፍ 74ቱ የደረሱበት ያልታወቀ ሲሆን 12 ሰዎች በሕይወት መትረፋቸውን መግለጹን ተከትሎ በርካታ ኢትዮጵያውያን ዓለም አቀፍ ተቋማት በአገር ውስጥና በውጭ ሀዘናቸውን መግለጻቸው አይዘነጋም።
ድንበር የለሹ የሐኪሞች ቡድን በእንግሊዝኛው ምህጻረ ቃል MSF በጋምቤላ ክልል ከሚገኙ 7 የስደተኞች መጠለያ ካምፖች መካከል በአራቱ ውስጥ ያለው የተመጣጠነ ምግብ አገልግሎት በመቋረጡ 80 ሺህ የሚጠጉ ከ5 ዓመት በታች የሆኑ ጨቅላ ህጻናት ለህይወት አስጊ በሆነ የተመጣጠነ ምግብ እጦትም አደጋ ላይ ወድቀዋል አለ። ድንበር የለሹ የሐኪሞች ቡድን የሰብአዊ እርዳታ የሚሰጡ ቁልፍ ለጋሾች ድጋፍን በከፍተኛ ሁኔታ በመቀነሱ የስደተኞች የኑሮ ሁኔታ በከፍተኛ ሁኔታ እያሽቆለቆለ መሆኑን ዛሬ ባወጣው መግለጫም ገልጿል። መግለጫው ሲያክልም 80 ሺህ ደቡብ ሱዳናውያን ህጻናት ለህይወት አስጊ የሆነ ረሃብ ተደቅኖባቸዋል ሲል ስጋቱን ገልጿል። ቡድኑ የሕክምና አገልግሎት በሚሰጥባቸው በጋምቤላ ክልል በሚገኙት 7 የስደተኞች መጠለያ ካምፕ ውስጥ 395 ስደተኞች እንደሚኖሩ ገልጾ ከፈረንጆቹ 2014 ዓ.ም ጀምሮ በደቡብ ምዕራብ ኢትዮጵያ በደቡብ ሱዳን ድንበር አቅራቢያ በምትገኘው ጋምቤላ በርካታ ቁጥር ያላቸው የደቡብ ሱዳን ስደተኞችም ወደ ኢትዮጵያ በመፈለስም እየኖሩ እንደሚገኙም አውስቷል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን መምጣታቸውን ተከትሎ ዋነኛ ዓለም አቀፍ የእርዳታ ተቋም የሆነው የአሜሪካው ዓለም አቀፍ የልማት ተራድኦ ድርጅት በእንግሊዝኛው ምህጻረ ቃል ዩኤስኤድ የሚያደርገው ድጋፍ መቋረጡን የገለጸው የእርዳታ ሰጪው ተቋም ይህ በመላው ዓለም በምግብ፣ በጤና፣ በግብርናና በሌሎችም ዘርፎች ከፍተኛ ገንዘብ በማውጣት ድጋፍ የሚያደርገው የእርዳታ ተቋም መዘጋት በዓለም ዙሪያ በሚካሄዱ የሰብአዊ እርዳታ ፕሮግራሞች ላይ ትልቅም ተጽዕኖ እያሳደረ መሆኑን ገልጿል። ለ17 ወር ጨቅላ ልጇም ኩሊ የስደተኞች መጠለያ ውስጥ ከሚገኘው የድንበር የለሾቹ የሐኪሞችም ተቋም የሕክምና ድጋፍ የምታገኘው ደቡብ ሱዳናዊቷ ኒሃላም ፓቻም ካለፈው ዓመት ጀምሮ ከፍተኛ የሆነ ቅነሳ ስላለ ከዚህ በፊትም እናገኛቸው የነበሩ ነገሮችም ዛሬ ላይ አይሰጡም ብላለች። ኒሃላም ልጅ በምግብ እጥረት መጎዳቷን የድንበር የለሹ የሐኪም ቡድን በመግለጫው ላይም ጠቅሷል። ከቴርኪዲም የስደተኞች መጠለያ 8 ኪሎ ሜትር እየተጓዘች እርዳታ የምትቀበለው ናሂያላ በወር አንድ ጊዜ በቆሎ፣ ስንዴና ማሽላ ምግብ እንቀበላለን፣ ነገር ግን ሁል ጊዜ ወሩ ከማብቃቱ በፊትም ያልቃል ስትል ስላለችበትም አስቸጋሪ ሁኔታም ቅሬታዋን ገልጻለች። በክልሉ የሚገኙ ሌሎችም የስደተኞች መጠለያዎችም ተመሳሳይ ሁኔታ እያጋጠማቸው መሆኑን የሐኪሞች ቡድን አስታውቋል። በዓለም አቀፍ የአቅርቦትም ሰንሰለት መስተጓጎልና የገንዘብ አቅርቦትም እጥረት ምክንያት የምግብ ስርጭቱም ለወራትም መቆሙንም ገልጿል። ከምግብ አቅርቦትም እጥረት ባሻገር የወባ በሽታም እየተስፋፋ በመምጣቱ ካለፈው ግንቦት እስከ ጥቅምት ባለው የዝናብ ወቅትም የወባ ህሙማን ቁጥር በከፍተኛ ደረጃ እየጨመረ እንደሚሄድም የድንበር የለሹ የሐኪሞች ቡድን ስጋቱን ገልጿል።
በኦሮሚያ ክልል ዛሬም ከአዲስ አበባ ወደ ጎጃም ይንቀሳቀስ ከነበረ የህዝብ ማመላለሻ ላይ በርከት ያሉ መንገደኞች ታግተዋል። የከባድ መኪና አሽከርካሪዎች በአዲስ አበባ እየተዘረፍን ነው በማለት ተቃውሟቸውን መግለጽ ጀምረዋል። ከአዲስ አበባ ወደ አማራ ክልል ጎጃም ሲንቀሳቀስ የነበረ የህዝብ ማመላለሻ ላይ በኦሮሚያ ክልል ጎሐጽዮን ቱሉ ሚልኪ መሀል ቦታ ላይ ታታ ወይም ቅጥቅጥ ባስ ተሳፋሪዎች ዛሬ ሐምሌ 30 ቀን 2017 ዓ.ም ታግተው መንገድ ተዘጋግቶ እንደነበርና ከጎሐጽዮን ከተማ 5 ኪሎ ሜትር ወጣ ብሎ የተፈጸመው እገታ አውቶቡስ ውስጥ ከነበሩ ብዙዎቹ ታግተው 20 የሚሆኑ ተሳፋሪዎች ብቻ እንደቀሩ የሾፌሮች አንደበት ዛሬ የነበረውን እንቅስቃሴ አስታኮ አስታውቋል። በዚህ አካባቢ በቅርቡ አንድ ሹፌር ከታጋቾች ለማምለጥ ሲንቀሳቀስ ተሳፋሪዎችን በማትረፍ ሕይወቱ ያለፈ ሲሆን የሚታገቱ ሹፌሮችና ተሳፋሪዎች በሚሊዮን የሚቆጠር ገንዘብ እየከፈሉ እንዲለቀቁ ይህንን የማያደርጉት ላይ የጭካኔ ግድያ ሲፈጸም መቆየቱ አይዘነጋም። ይህ በእንዲህ እንዳለ በአዲስ አበባ የከባድ መኪና አሽከርካሪዎች ሰዓት ደርሶባቸው መንገድ ዳር ይዘው ማቆማቸውን ተከትሎ ከፍተኛ ዝርፊያ በቅጣት ስም እየተፈጸመባቸው መሆኑን የሾፌሮች አንደበት አስታውቋል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በጻፈው ይፋ ደብዳቤ አትቁምም አትሂድም ብሎ ሕግ እንዴት ይሆናል? በአዲስ አበባ ከተማ የከባድ መኪና የሰዓት ገደብ ያለና የነበረ ሲሆን የሰዓት እንቅስቃሴ ገደብ የተተገበረው በስራ መግቢያና መውጫ ወቅት መንገዶች በመዘጋጋት ሰራተኞች አርፍደው ቢሮ የስራ ቦታ ለመግባት እንዳይዳረጉ ሲሆን በፊት የነበረው የሆነ የተተገበረው የሰዓት ገደብ ሰዓቱ በተቀመጠበት የጊዜ ገደብ በተጣለበት መንቀሳቀስ የሚከለክል ነበር። በጉዞ ላይ ያለ አሽከርካሪ ሰዓት ሲደርስበት ዳር ይዞ በመቆም ሰዓቱ እስኪደርስ ይጠብቅ የነበረ ቢሆንም አሁን ላይ አዲስ አበባ ትራፊክ ማኔጅመንት ባለስልጣን ያወጣው አሻሽልኩ ብሎ የተገበረው ሕግ ግን ሕግ ሳይሆን መብትን የሚጥስ የትራንስፖርት ዘርፍና የከተማ መንገዶችን ሁኔታ ያላመዛዘነ መሆኑን ገልጿል። አስቀድሞ የነበረው ሕግ አትንቀሳቀስ እንጂ አትቁም አይልም ነበር። አሁን ተሻሻለ ተብሎ የተተገበረው ግን አትቁምም አትሂድም የሚል እርስ በርሱ የሚቃረን መሆኑን ጠቅሷል። ይህንን ባለስልጣን መስሪያ ቤቱ የምንጠይቀው ጥያቄ በሰዓት ገደቡ ምክንያት አሻሻልኩ ብላችሁ ያወጣችሁት ሕግ ሆነ የገንዘብ ቅጣት በምን ስሌትና ሂደት ታይቶ ተጠንቶ ነው? ሌላው የሰዓት ገደቡን ጥሶ ከሄደ ትቀጣላችሁ፣ ሰዓት ሞልቶ ዳር ይዞ ቢቆምም ትቀጣላችሁ። እንዴት ነው ህጋችሁ? ካልሄደ መቆሙ የት ይቀራል? ለመቅጣት ህግ ብላችሁ ለማውጣት የደፈራችሁት በማለት በአሽከርካሪዎች ላይ እየደረሰ ያለውን በቅጣት ስም ዝርፊያ ተቃውሟል። አንድ ሹፌር ከጋርመንት ወደ ሱሉልታ ለመሄድ በጀርመን አደባባይ ኮልፌ ዊንጌት አድርጎ ሲያሽከረክር በመንገድ መዘጋጋት ሰዓት ቢሞላበት የት ነው መቆም ያለበት? አሽከርካሪው ሰዓት ገደቡን ጥሶ ሲንቀሳቀስ 20 ሺህ ብር፣ ሰዓት ገደቡ በሞላበት ቆሞ ሲገኝ 10 ሺህ ብር የገንዘብ ቅጣት ለመቅጣት ህግ ያወጣችሁ የሾፌሩን ወራዊ ገቢ በስንት አስልታችሁት ነው? እየተጓዘ ያለ አሽከርካሪ ሰዓት ሲደርስበት ወጥቶ የሚቆምበት የ parking ቦታ ወይም የማቆሚያ ስፍራ ባላዘጋጃችሁበት አትሂድ አትቁም ብሎ ህግ ማውጣት ይቻላል ወይ ሲል ጠይቋል። ህግ ሲወጣ ባለድርሻ አካላት ሳይወያዩበት ሙያዊ በቂ ትምህርት ዝግጅት የሌላቸው በተቋማት መመደባቸው የሚወጡ ህጎች ጥናት የጎደላቸው ህዝብ የሚማረርባቸው ባለሙያ የሚመዘብርባቸው እንዲሆኑ አድርጎታል በማለት ትራፊክ ማኔጅመንት ይህንን ይመርምር በሚል ዛሬ የሰዓት ገደቡን ታሳቢ ያደረገ አሽከርካሪ ዳር ይዞ በቆመበት ለምን ቆምክ በሚል የአዲስ አበባ ትራፊክ ማኔጅመንት ለሚ ኩራ ቅርንጫፍ 10 ሺህ ብር የተቀጣው አሽከርካሪ በወር የ8 ሺህ ብር ደሞዝተኛ ሲሆን አሽከርካሪው ለመሆኑ የት ያቁም በማለት አስቀድመው ቅሬታውን አቅርቦ ነበር። ይህ በእንዲህ እንዳለ የኢትዮጵያ ጤና ባለሙያዎች ንቅናቄ ስራ ማቆም አድማን ተከትሎ በተደጋጋሚ በእገታና በቅጣት ስም በህገወጥ ኬላ የተማረሩ አሽከርካሪዎችን ጨምሮ ሌሎችም የመንግስት ሰራተኞች ጥያቄያቸውን በጋራና በተናበበ መንገድ በመጠየቅ ተቃውሞ እንዲቀላቀሉ ጥሪ ይቀርብ የነበረ ሲሆን ተነጣጥሎ መቆሙ ዛሬም ውጤታማ ለመሆኑ እየተጠቀሰ ነው። የኢትዮጵያ ጤና ባለሙያዎች ንቅናቄ መጀመሪያ ዙር የስራ ማቆም አድማውን ከአንድ ወር በኋላ በማቆም ወደ ስራ ተመልሰው እየጠየቁ ቢሆንም የ2 ወር ቅድሚያ ጊዜ ቢሰጡም ለ20 ቀናት ምላሻቸውን ማጣታቸውን ተከትሎ ዛሬም 40 ቀናት ቀርቶናል በማለት በቀጣዩ ዓመት መስከረም 5 ቀን 2018 ዓ.ም ለጥያቄያቸው መልስ ካላገኙ ስራ ማቆም አድማ እንደሚያደርጉ አስታውቀዋል። የአማራ ሕዝብን ተጋድሎ ለማገዝ በማህበራዊ ሚዲያ የተቋቋመው የሳይበር ሰራዊት የጠላትን እንቅስቃሴ በመከታተል መረጃዎችን በመመንተፍ ለትግሉ ጠቃሚ የሆኑ መረጃዎችን በየቀጠናው ላሉ የፋኖ አደረጃጀቶች ለማሰራጨት ወስኖ እየተንቀሳቀሰ መሆኑን ዛሬ ባወጣው መረጃ አስታወቀ። ሰማያዊ ሰራዊት ወይም Blue Cyber Army Command በሚል በማህበራዊ ሚዲያ በቅርቡ የተቋቋመው ስብስብ ዋና ዓላማው ከጠላት ላይ መረጃ በመመንተፍ የአማራ ሕዝብ የህልውና ትግልን ማገዝ መሆኑን አስታውቋል። ሰማያዊ ሳይበር ሰራዊት ዋና ተግባሩ 90% በላይ የትግሉ ዋናው ጠላት የሆነውን የብልጽግና ሁለንተናዊ ኃይል ላይ ያተኮረ መሆኑ ግልጽ መሆኑን ጠቅሶ ነገር ግን በፍጹም ከማንታገሳቸውና አምርረን ከምንታገላቸው ጉዳዮች መካከል ጣልቃ ገብነትና በማይመለከተን ተልዕኮ ውስጥ መገኘት ነው በማለት አስታውቋል። መሬት ላይ ያሉ የትግሉ መሪዎች የትግሉን ሁለንተናዊ እንቅስቃሴ በእጃቸው እንዲያስገቡ እንጂ ማንም እየተቧደነ እየገባ በድርጅታዊ፣ በወታደራዊ፣ በዲፕሎማሲያዊና ፋይናንስ ጉዳዮች ላይ ከድርጅቱ በራሱ መስመር ከሚያስፈጽመውና ተልዕኮ ከሚሰጣቸው ውጪ እየገባ ለማነኮር ለማጨመላለቅ የሚደረገውን ተግባር ቀርቶ ሙከራን በጥብቅ እንዋጋለን በማለት አስታውቋል። የፋይናንስ አሰባሰብ ጉዳዮች ከፍተኛ ደህንነታዊ ጥንቃቄ፣ ዲሲፕሊንና የአማራ ፋኖ በጎጃም ድርጅታዊ አሰራር መሰረት እንደሚከናወን እየታወቀ በጎን አንዳንድ የድርጅቱ አመራሮች ገንዘብ ሰብስቡ ብለውናል፣ ነገር ግን ስማችንን አታንሱ በሚል የውሸት ሰበብ ምክንያት የአማራ ፋኖ በጎጃም እናመስግን በማለት ድርጅቱ የማያውቀው እንቅስቃሴ መሆኑ ስለተረጋገጠ 17 የሚሆኑ በማህበራዊ ሚዲያ የሚታወቁ ግለሰቦች ያዘጋጁት የገንዘብ ማሰባሰብ ፕሮግራም እንዲቆም እናሳስባለን ሲል ይኸው ሰማያዊ የሳይበር ሰራዊት ኮማንድ በማህበራዊ ሚዲያ ባወጣው መግለጫ አስታውቋል። ወቅታዊ ሀገራዊ የሆነ ቀጠናዊ የፖለቲካ እንቅስቃሴ እጅግ ውስብስብ ጥንቃቄና ብስለትን የሚጠይቅ በመሆኑ በአንዳንድ በአርቲስትነት የምናውቃቸው በባለፈ ሳይበር ሚዲያ እንቅስቃሴ በጸያፍ ስድብና የጎጃም አማራን ሕዝብ ከሌላው አማራ እንዲነጠል የጠባብ ቡድን አጀንዳ በመሸከም አንዳንዱም ባለመረዳት ጭምር ተሳትፎ ያደርጉ የነበሩ ግለሰቦች የፖለቲካ ሂደቱ ሲፈጥን እውቀትን የሚጠይቅበት ደረጃ ሲደርስ አብሮ የመራመድ አቅምና ፍላጎት ካለ ራስን ዝግጁ ማድረግ፣ ይሄ ካልሆነ ደግሞ በተለመደው መንገድ የሚቀጥል ለውጥ ስለሌለ እረፍት ማድረግ እንደሚቻል እናመለክታለን ሲል አስታውቋል። የሰማያዊ ሳይበር ሰራዊት አባላት በየትኛውም የአማራ ቀጠናዎች የሚደረጉ የትግል እንቅስቃሴዎች በሳይበር ዘርፍ በኩል አጋዥ ኃይል የሆነ የአማራ ፋኖ ትግል አንድነት ስርዓት ባለው መልኩና ከጣልቃ ገብነት በጸዳ መልኩ ተግባራዊ እንዲሆን የሚታገል በመሆኑ የሰራዊታችን አባላት የየትኛውም ቀጠና የፋኖ ትግል ላይ ጸያፍ ቃላትን፣ ነጣጣይ አካሄዶችን እንዲሁም ጅምላ ፍረጃዎችን የሚያደርጉ አባላት እንደሌሉን እናሳውቃለን በማለት በቅርቡ በማህበራዊ ሚዲያ መቋቋሙን ይፋ ያደረገው ሰማያዊ ሳይበር ሰራዊት ኮማንድ ዛሬ ሐምሌ 30 ቀን 2017 ዓ.ም ባወጣው አጠር ያለ ማስጠንቀቂያ ገልጿል። ይህ በእንዲህ እንዳለ የሰማያዊ ሳይበር ሰራዊት ያደረገውን እንቅስቃሴ ተከትሎ አልፎ አልፎ ከተመሰረተ ጀምሮ ባለፉት ጥቂት ቀናት መረጃዎች ሲያወጣ የነበረ ሲሆን የአማራ ብልጽግና ፓርቲ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ሰሞኑን ባህር ዳር ላይ ጦርነቱ መሬት ላይ የለም፣ በሳይበር ነው ያለው፣ የኛ የሳይበር ቡድን ተበልጠናል፣ እንደገና አደራጀዋለሁ፣ ከውስጣችንም ሰማያዊ ሳይበር ሰራዊት አባላት አሉ በማለት ለመክሰስ ያደረገውን ሙከራ ተከትሎ ከነሚኖርበት ቤትና ከነአጃቢዎቹ ቁጥር ጭምር ይፋ በማድረግ በሰማያዊ ሳይበር ሰራዊት መረጃ ክትትል ውስጥ መሆኑን ጭምር ጨምሮ ገልጿል።
የእስራኤል ሳይንቲስቶች ለረጅም ጊዜ የቆየ የመጀመሪያውን የሰው ልጅ ኩላሊት በላብራቶሪ ማጎልበታቸውን ተገለጸ። የሳይንስ ውጤቱ ለኩላሊት ታማሚዎች ልብም የሚያሞቅም ዜና መሆኑን የተለያዩ የእስራኤል መገናኛ ብዙሃን ዘገቡ። የሻባ ሜዲካል ማዕከልና የቴልአቪቭ ዩኒቨርሲቲ ሳይንቲስቶች ባካሄዱትም ጥናት 34 ሳምንታት በእድሜ የቆየ አዲስ የሰው ኩላሊት በመስራትም ለኩላሊት ታማሚዎች አዲስ ግኝት የሚያስገኝ ውጤት ማግኘታቸውን አስታውቀዋል። በታዋቂው ዘ ኤምቦ ጆርናል ላይ የወጣው መረጃ እንደገለጸው ከኩላሊትም ቲሹዎች የተወሰደ ህዋስን ሴል በመጠቀም በዓለም ላይ የመጀመሪያ የተባለውን ለ34 ሳምንታት ወይም 8 ወራት የቆየም ኩላሊት በላብራቶሪ ውስጥ ማሳደጋቸው የዘገበው ታይምስ ኦፍ እስራኤልን ጨምሮ የተለያዩ የአገሪቱም ጋዜጦች ይህ የሳይንስ ግኝት በቀጣይነትም ለኩላሊት በሽታ ታማሚዎች ከፍተኛ ተስፋ የሚሰጥ የኩላሊት በሽታን ለመታደግም ስር ነቀል የሳይንስም ስኬት ነው ብለውታል። የጥናቱ ዋነኛ ተመራማሪ የሆኑት ፕሮፌሰር ቤንጃሚን ዴኬል በዚህ የላብራቶሪ ጥናታችን ውስጥ ለኩላሊት በሽታ ገፊ የሆኑ ምክንያቶችን ተመልክተናል። ከዚያም ባሻገር ወደፊትም ለኩላሊት በሽታ አዲስ መድኃኒት ለማግኘት መንገድ ጠርጎልናል ብለዋል። ከዚህ ቀደም የተደረገው የኩላሊት ማጎልበት ምርመራዎች ከኩላሊት ህዋስ ወይም tissue cell የተወሰዱ አለመሆናቸውንና የመኖር እድሜያቸውም አነስተኛ መሆኑ የተገለጸም ሲሆን በቀጣይነትም አንዳንድ መድኃኒቶች በተለይ በእርግዝና ወቅት እንዴት ኩላሊትን እንደሚያውኩ፣ የተጎዳም ኩላሊትን እንዴትስ በቀላሉ መጠገን እንደሚቻል ጉልህ አዎንታዊ ሚና ይጫወታል ተብሎም ተጠብቋል። Organoid የተሰኘው አዲሱ ትንሿም የብልቃጥ የኩላሊት ግኝት በሳይንስ ዓለም ውስጥ ወሳኝ ከተባሉ የወቅቱ ግኝቶች መካከል አንዱ መሆኑም ተጠቅሷል።
በአዲስ አበባ በግብር ስም የሚደረግ ጫናና ዝርፊያ የከተማው አስተዳደር ዜጎች ከራሳቸው አልፎ ለሌሎች ስራ ፈጥረው እንዳይኖሩ ለማድረግና ተማረውና ተጨንቀው ከተማውን ጥለው እንዲወጡ ሆን ተብሎ እየተወሰደ ያለ የጫና ድርጊት አካል መሆኑን በምሬት እየገለጹ ነው። ለተለያዩ አገልግሎቶች በከተማው አስተዳደር በኩልና በተለያዩ መስሪያ ቤቶች የሚደረጉት ክፍያዎች ከጊዜ ወደ ጊዜ ህዝቡን በማማረር መድረሻ የማሳጣት እርምጃ አካል መሆኑ እየተገለጸ ነው። በአዲስ አበባ ከተማ የንግዱ ማህበረሰብ የት አቤት እንደሚል ግራ የተጋባበትና በየዓመቱ ግብር በመጣ ቁጥር በተደጋጋሚ የሚደረጉ ጫናዎች ለህገወጥ ዘራፊዎችና ባለስልጣናት ላደራጁት የዝርፊያ ቡድን ሲሳይ ከማዳረግ አልፎ በተደጋጋሚ ጉቦና ምልጃ ሰጥተውም ከጫና መዳን ያልቻሉ ንብረታቸው እየተዘረፈ ከጊዜ ወደ ጊዜ በባንክ ዕዳ ከጨዋታ ውጭ እየወጡ ሲሆን ይህም ሆን ተብሎ ታስቦበት የሚሰራና ነጋዴውን መድረሻ የማሳጣት እርምጃ ሲሆን ከአነስተኛ ነጋዴ እስከ ከፍተኛ ነጋዴ ድረስ ባለጊዜዎች ነን ከሚሉ ነጋዴዎች በስተቀር በአሁኑ ወቅት መድረሻ አጥቶ አንዳንዶችም አቅም ያላቸው አገር ጥለው እየወጡ ሲሆን በጎረቤት ሀገራት ንግድ ጀምረው ኑ ብለው ሌሎችን ጭምር እስከ መጋበዝ የደረሱበትና አገር አልባ ለማድረግ ዜጎችን በማማረር ከተማውን ለቀው እንዲወጡ ሆን ተብሎ እየተወሰደ ያለ እርምጃ አካል መሆኑን ቅሬታ አቅራቢዎች በላኩልን ዝርዝር መረጃ ገልጸዋል። በደረጃ የተቀመጡ ግብር ከፋዮችን ከዚህ ቀደም ይከፍሏቸው የነበሩ ግብሮች ከጊዜ ወደ ጊዜ በግምትና በባለስልጣናት በጎ ፈቃድ እየጨመረ መሄዱን የተለያዩ መመሪያዎችና ደንቦችን ሽፋን በማድረግ አገዛዙ በመዋጮ ስም መድረሻ ካሳጣው ነጋዴ በተጨማሪ በየዓመቱ በግብር ስም የተሰራበትን ሳይሆን ዜጎች ከጥሪታቸው ላይ ጭምር ያልሰሩበትን በግብር እየከፈሉ ከዓመት ዓመት ይሻላል ቢሉም ጉዳዩ ሆን ተብሎ በግብር ሽፋን በማማረር ዜጎች ከተማውን ለቀው እንዲወጡ ጫና ለማድረግ ሲሆን ይህም ብሔር ተኮርና ሆን ተብሎ ታስቦ የሚሰራበት በዘመቻ መልክ የሚፈጸም መሆኑን ቅሬታ አቅራቢዎቹ የላኩት ይኸው መረጃ ይገልጻል። ባለፈው ዓመት 120 ሺህ ብር የሚከፍሉ አንድ ግብር ከፋይ በአሁኑ ወቅት 380 ሺህ ብር ክፈሉ በሚል በአገሪቱ ያለውን የጦርነት እንቅስቃሴና የንግዱ መዳከም የኑሮ ውድነቱን ተከትሎ ባለፈው ዓመት ግብር በከፈሉበት ወቅት ከዚያ በፊት በነበረው ዓመት የሰሩበትን ያህል እንዳልሰሩ የሚናገሩ ቅሬታ አቅራቢ እሳቸው ብቻ ሳይሆን በአካባቢ ያሉ ግብር ከፋዮችም በተመሳሳይ ከፍተኛ የግብር ጫና የተደረገባቸው ሲሆን ከአነስተኛ ግብር ከፋዮችም በተመሳሳይ የከተማዋ ገቢዎች የሚባለው ነጋዴውን ደም እያስተፋ መሆኑን ገልጸዋል። የባንክ ብድራቸውን በአግባቡ ያልከፈሉ አንዳንድ ነጋዴዎች ሳይቀር በየጊዜው የሚጣልባቸው ግብር ብቻ ሳይሆን ለገዢው ብልጽግና ፓርቲና ለየአካባቢ የኮሪደር ልማት የአካባቢው አስተዳደሮች ምክንያት እየፈለጉ በየጊዜው የሚያደርጓቸውን ሰልፎችና እንቅስቃሴዎች ጭምር በገንዘብ እንዲደግፉ ነጋዴዎች በየአካባቢያቸው በከተማ አስተዳደሩ እስከ ታችኛው መዋቅር ድረስ ዘረፋ የሚፈጸምባቸው ሲሆን በዓመት መጨረሻ በግብር ስም የሚደረገው ጫናም የከተማ አስተዳደሩ ሆን ብሎ በርካታ ነጋዴዎችን ከጨዋታ ውጪ በማድረግ በምትካቸው ባለጊዜዎችና የባንክ ብድር የተመቻቸላቸው በጠራራ ፀሐይ እየዘረፉ ከባለስልጣናት ጋር ግንኙነት ያላቸው አዳዲስ ነጋዴዎች በምትካቸው ለመተካት ታስቦበት የሚሰራ እንቅስቃሴ አካል መሆኑን በቅሬታዎች ገልጸዋል። ነጋዴው የሰራበትን ሳይሆን ያልሰራበትን ጭምር እየተዘረፈ ከጊዜ ወደ ጊዜ ከጨዋታ ውጭ እንዲወጣ እየተደረገ በርካቶች ንግዱን እየተውና አንዳንዶችም ወደ ጎረቤት ሀገራት ኡጋንዳ፣ ኬንያና ማላዊን ጨምሮ እስከ ታንዛኒያና ሌሎችም የአፍሪካ ሀገራት የተለያዩ ንግዶችን እየጀመሩ ድርጅቶቻቸውን እየዘጉ በገዛ አገራቸው ባይተዋር ሆነው እየተሰደዱ መሆናቸውን በርካቶችም በባንክ ዕዳ ሳቢያ ነግደው ማትረፍ ሳይሆን ያላቸውን ጥሪት አሟጠው ለባንክ ዕዳ ያሳዟቸው ቤቶችና የተለያዩ ንብረቶችን እያጡ መድረሻ ማጣታቸውን እነዚሁ ወገኖች በላኩት ዝርዝር ቅሬታ ገልጸዋል። የኦሮሞ ብልጽግና ፓርቲ ከፍተኛ አመራሮችና የቀድሞ የክልሉ ፕሬዝዳንቶች የተባሉ ጅማ ላይ ያደረጉትን ምስጢራዊ ስብሰባ ተከትሎ በአዲስ አበባ በኮሪደር ልማትና በተለያዩ ፕሮጀክቶች ስም የሚያፈናቅሉት ነባሩን የከተማ ነዋሪ ለማፈናቀል ሲሆን በንግዱ እንቅስቃሴም ተመሳሳይ እርምጃዎች በመውሰድ የኢኮኖሚ የበላይነት ለማግኘት እየሰሩ መሆናቸው መግለጻቸው አይዘነጋም። ይህ በእንዲህ እንዳለ ከግብር በተጨማሪ የኤሌክትሪክና ሌሎችም ታሪፎች ከጊዜ ወደ ጊዜ የከተማውን ነዋሪ አቅም ግምት ውስጥ ያላስገቡ ከፍተኛ ክፍያ እየተጠየቀ ሲሆን እነዚህ ክፍያዎችም የከተማው ሕዝብን መድረሻ የማሳጣት እርምጃዎች አካል መሆናቸውና ህዝቡ በከፍተኛ ደረጃ እየተማረረ መሆኑን ከነጋዴዎቹ በተጨማሪ የተለያዩ መንግስታዊ አገልግሎቶችም የክፍያ ዋጋ በከፍተኛ ደረጃ እንዲያሻቅብ የተደረገው የዚሁ እርምጃ አካል መሆኑን በቅሬታቸው ገልጸዋል።
የኢትዮጵያና የኤርትራ መንግስታት የጦርነት ዝግጅት ላይ መሆናቸውና ይህም ውጥረትም በማርገብ ረገድ ብቸኛው ቁልፍ በልዕለ ሀያሏ አገር አሜሪካ እጅ መሆኑ ተገለጸ። የቀድሞ የኢህአዴግም ታጋይና በዳርፉር ሱዳን የተካሄደውን የ2006 የአውሮፓ ቁጥጥር የሰላም ስምምነት አደራዳሪ፣ በቱፍሳት ዩኒቨርሲቲ የሰላም ማዕከል ተመራማሪ የሆኑት ሙሉጌታም ገብረ ሕይወት በርሄና በአፍሪካ ቀንድ የተለያዩ ትንታኔዎችን በመስጠት የሚታወቁት አሌክስ ዶዋል በ Foreign Affairs መጽሔት ላይ በጋራ ባቀረቡት መጣጥፍም ባለፈው 20 ወራትም በመካከለኛው ምስራቅ የተለያዩ ጦርነቶች መካሄዳቸውን፣ የቀይ ባህር አካባቢም እንደዚሁ ዓለም አቀፍ የስጋትም ስበት መሆኑን አውስተው የአሜሪካ አስተዳደር የየመን ሀውቲ ታጣቂዎችን ለመደምሰስ በሚል እሳቤ በሚሊዮን ዶላር የሚገመት ገንዘብ ማውጣቱ፣ የእስራኤል ጋዛ ጦርነት መቀጠሉን ጠቅሰዋል። ይሁን እንጂ የሰላም አየር በራቀው የቀይ ባህርና የአፍሪካ ቀንድም ትኩረትም ተንሰራፍቷል ያሉትም ሁለቱ ጸሐፊዎች በተለይ ኢትዮጵያና ኤርትራ በአሰብ ወደብ ጉዳይ ጦርነት ውስጥ ይገባሉ የሚል ስጋትም አይሏልም ብለዋል። የኢትዮጵያና ኤርትራ ገዦች በየፊናቸው የሰው አልባ አውሮፕላን ወይም ድሮን ሸመታ ይዘዋል። የጸረ ድሮን መሳሪያ፣ የሚሳይል፣ የመካናይዝድም ተሽከርካሪዎችም እንደዚሁም በበረሃና አቀበት ላይ በቀላሉ የሚንቀሳቀሱ ወታደራዊ ብረት ለበስ መኪናዎችን በመግዛት ላይ ተጠምደዋልም ያሉትም ተንታኞቹም በቅርብ ወራትም ጦራቸውን ወደ አሰብ ወደብም አስጠግተዋል ሲሉም ተችተዋል። በኢትዮጵያና በኤርትራ መንግስታት መካከል ጦርነት ከተቀሰቀሰም የትግራይ ክልል ዳግም የጦርነት አውድማ ይሆናል፣ ከቀጠናውም ያለፈም ጦርነት ሊከሰት ይችላል ያሉትም ሁለቱም ጸሐፊዎችም ጦርነቱ የተባበሩት አረብ ኤሚሬት በኢትዮጵያ በኩል፣ ግብጽም፣ ሳውዲ አረቢያናም ቱርክን በኤርትራ በኩል ሊያሰልፍ ስለሚችል ከዚህ ጦርነት ለመራቅ የአሜሪካ አስተዳደር ብቸኛው መፍትሄ ነው የሚል አስተያየትም ሰንዝረዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።